ሰላም ለእናንተ ይሁን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የመጽሐፍ ቅዱስ ንባባችን እንግዲህ ዘፍጥረት ምዕራፍ 48 ደርሰናል። ከ49 እና 50 ደግሞ በዚህ ክፍለ ጊዜ እንመለከታለን። በግል የምናደርገው ንባብ ጥሩ እየሄደ እንደሆነ ተስፋ አደርጋለሁ። እንበርታ። የእግዚአብሔር ጸጋ ያግዘናል። መንፈስ ቅዱስ ያስተምረናል። ቀጥታ 49ን ከመጀመሬ በፊት አንድ ሀሳብ ከ48 እንደ መንደርደሪያ እንዲሆነኝ ላንሳና ከዛ በኋላ ምዕራፍ 49 እና 50 ላይ ያሉ ምናልባት ሌላ ተጨማሪ አንድ ሀሳብ ወይም ሁለት ሀሳብ አነሳለሁ። ምዕራፍ 48 ላይ እንግዲህ ያዕቆብ የሕይወቱን መደምደሚያ ወይም ደግሞ የመጨረሻ ቃል የሚመስል ስለ እግዚአብሔር ሲናገር እንመለከታለን እና ሕይወቱን ወደኋላ መለስ ብሎ አይቶ ሊሆን ይችላል። ዮሴፍና ልጆቹ በተሰበሰቡበት ስለ እግዚአብሔር የሚናገረው ነገር አለ ያዕቆብ እና በዛ ስፍራ ምን ይላል? ምዕራፍ 48 ቁጥር 15፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ይላል። በሌሎች ትርጉሞች በዘመኔ ሁሉ እረኛ የሆነኝ እግዚአብሔር ይላል። እግዚአብሔር ይመስገን። ያዕቆብ በሕይወቱ ብዙ አይነት ነገር ተፈራርቋል። ጥልቅ ሐዘን ውስጥ አልፏል። በፍርሃት ውስጥ አልፏል። በመውደቅ በመነሳት ውስጥ አልፏል። በሐዘን በደስታ ውስጥ አልፏል። በልዩ ልዩ ከፍታዎችና ዝቅታዎች ውስጥ የተጓዘ ሰው ነው። መጨረሻ ሞተ ብሎ ያሰበውን ልጁን ዮሴፍን ሲያገኝ ታላቅ ደስታ እንደተሰማ ሁሉ ሞቷል ብሎ ባሰበ ጊዜ ደግሞ በመሪር ሐዘን ውስጥ ሄዷል። ሕይወቱ የትግል ነበር፣ እንደምታውቁት የድካም ነበር። ከማህፀን ጀምሮ የታገለ ሰው ነው። በዘመኑ ሁሉ ተታሏል፣ አታሏል፣ ደክሟል፣ ወድቋል፣ ተነስቷል እና ቆም ብሎ ወደኋላ ሲመለከት የተናገረው ነገር ይመስላል። ስለ ሕይወቱ ለፈርዖን ሲናገር ምዕራፍ 47 ላይ የሕይወቴ ዘመን ጥቂትም ክፉም ሆኑብኝ ይላል። ሕይወቱን በዚያ ነው summarize የሚያደርገው። የድካምና ክፉ ሕይወት እንደኖረ ሲናገር እንመለከታለን። ነገር ግን እግዚአብሔር አምላክ በልጅነቱ ተገልጦ ምዕራፍ 28 ላይ ዘፍጥረት የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ያለው እግዚአብሔር በዘመኑ ሁሉ እረኛ እንደሆነው፣ መጋቢ እንደሆነው፣ ታማኝ ወዳጅ እንደሆነው በዚህ ምዕራፍ 48 ላይ ስለ እግዚአብሔር ይናገራል። በእውነት እኔና እናንተም ቆም ብለን ሕይወታችንን ወደኋላ መለስ ብለን ብንመለከት የሕይወታችንን ተራራዎችና ዝቅታዎች፣ ሸለቆዎች ብንመለከት ያለፍንባቸውን ሕይወቶች፣ እነዚህ ሐዘንና ደስታ፣ ዝቅታና ከፍታ የተፈራረቁበትን ሕይወታችንን ስንመለከት አንድ constant ብቻ እናያለን። አንድ የማይዋዥቅ የማይቀያየር ነገር፣ ስፍራውን የማይለቅ ቢኖር የእግዚአብሔር መልካም እረኝነት ነው። የጌታችን ፍጹም ታማኝነት ነው። Constant ሆኖ የሚቀጥል። እግዚአብሔር የተመሰገነ ይሁን። እርሱ መልካም እረኛ ነው። እርሱ መልካም መጋቢ ነው። የሚያሳጣን የለም። በእርግጥ እግዚአብሔር ስሙ ይመስገን። መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ላይ አንድ ጥቅስ አለ። ምን ይላል? ወዳጅ በዘመን ሁሉ ይወዳል፣ ወንድም ለመከራ ይወለዳል ይላል። እውነተኛ ወዳጅ በዘመን ሁሉ ሳይለዋወጥ የሚወድ ነው። በመከራ ጊዜም አብሮ የሚቆም ነው። ደጋፊነቱን ወገንተኛነቱን የሚያሳይ ነው። አብሮ በመከራ አልፎ፣ በጉድጓድ ውስጥ አብሮን ገብቶ፣ በጨለማ ውስጥ አብሮን አልፎ፣ ይዞን አብሮ የሚወጣ ነው። እንደዚህ ያለ ሰው ማግኘት ቀላል አይሆንም። መጽሐፍ ቅዱሳችን ላይ የያዕቆብ ልጅ የሆነው ዮሴፍ ምናልባት ይሄ ጥቅስ በጥሩ ሁኔታ ሊገልጹት የሚችሉት ሰው ይመስለኛል። ዮሴፍ ወንድሞቹ እንደምታውቁት ከድተውታል፣ ሊገሉትም አስበዋል። በኋላ ወደ ግብፅ ሽጠውታል ለእስማኤላውያን።
ወደ ስደት ምድር፣ ወደ ባርነት ምድር፣ ወደ ግዞትና ወደ እስራት የወረደበት፣ ብዙ መከራን በሕይወቱ ያየበት ምድር ነው ግብፅ። ለዚህ ሁሉ የዳረጉት ወንድሞቹ ናቸው። በኋላ ግን እግዚአብሔር ባከበረው ጊዜ፣ በነገሰ ጊዜ፣ በግብፅ ምድር የበላይ አስተዳዳሪ በሆነ ጊዜ ወንድሞቹ እህል ልመና ወደ እርሱ መጡ። ዮሴፍ ምንድን ነው ያደረገው? አቅፏቸው ተንሰቅስቆ አለቀሰ፣ ፍቅሩን ገለጠላቸው፣ ወደ ንጉሥ ቤት አስገባቸው። በፍጹም ምሕረትና በፍጹም ርኅራሄ በፍጹም ፍቅር ተቀበላቸው። በመከራቸው ጊዜ ከጎናቸው ቆመ። እነሱም ብቻም ሳይሆን የልጅ ልጆቻቸውን ሁሉ የሚተርፍ ነገር ሰጣቸው። እንደዚህ በጣም በዘመን ሁሉ የሚወድ፣ በመከራም ጊዜ የሚወለድ ወንድም ሲሆን እንመለከታለን ዮሴፍ። ነገር ግን ከዮሴፍ የሚበልጥ አለ። የያዕቆብ ዘር የሆነው፣ ultimate የሆነው ጆሴፍ፣ እውነተኛ አፍቃሪ፣ በዘመን ሁሉ የሚወድ እውነተኛ እረኛ የሆነው ጌታችን ኢየሱስ ክርስቶስ አለ። ጌታ ኢየሱስ ስለ ራሱ ሲናገር ምን አለ? መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። ለእኔና ለእናንተ ያደረገልን ይሄ ነው። ነፍሱን አሳልፎ ስለኛ ሰጠ። እግዚአብሔር ይመስገን። ጴጥሮስ ሲናገር ስለ ጌታ ኢየሱስ እናንተ በገዛ መንገዳችሁ ተቅበዝብዛችሁ ነበረ፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። ወደዚህ ጌታ ከተቅበዘበዝንበት፣ አንፈልግህም ብለን ከሸሸንበት በፍቅሩ ገመድ ስቦ ወደ ራሱ አስጠግቶናል፣ ወደ እረኝነቱ አስገብቶናል። እርሱ የነፍስ እረኛ ነው፣ የስጋ ብቻ አይደለም። በዚህም ምድርም ከጎናችን ነው፣ እስከ ዓለም ፍጻሜ ዕለት ዕለት ከእናንተ ጋር ነኝ ብሎናል። ደግሞ ለዘላለሙም ደግሞ ለነፍሳችን ታማኝ እረኛ ነው። ጽኑ ዋስትና ነው። የማንሰጋበት አለታችን ነው። የማይናወጥ መልህቃችን ነው። እርሱን የያዘ፣ በዚህ ጌታ እረኝነት ስር የገባ ሰው በዚህ ፍቅሩ እየተጓደደ ዘና ብሎ እፎይ ብሎ ይኖራል። እውነት ነው። የህይወት እውነታ ብዙ ነገር ይፈራረቃል። ነገር ግን constant የሆነ የማይለዋወጥ ጌታ ኢየሱስ ከኛ ጋር አለ። በዚህ ጌታ እረኝነት ስር መግባት ይሁንልን። በጸጋው ስር መግባት ይሁንልን። እርሱን በማመን ወደዚህ ህይወት መግባት፣ እርሱን በማመን በዚህ ህይወት ውስጥ ደግሞ መመላለስ ይሁንልን። እግዚአብሔር የተመሰገነ ይሁን። ምዕራፍ 49 ላይ ስንመለስ እንግዲህ መጀመሪያ የምንመለከተው ቁጥር 1 ላይ ያዕቆብ ልጆቹን ሰብስቦ ትንቢታዊ ቃል የሚናገርበትና ልጆቹን የሚባርክበትን ክፍል ነው የምናገኘው። ምዕራፍ 49 ቁጥር 1 ምን ይላል? ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ አለ። እንግዲህ በሚመጣው ዘመናቸው ልጆቹ ምን እንደሚገጥማቸው፣ አካሄዳቸው እንዴት እንደሚሆን፣ እጣ ፈንታቸው ምን እንደሚሆን በእግዚአብሔር መንፈስ ሆኖ ትንቢትን የሚናገርበት እና የበረከትን ቃል በልጆቹ ላይ የሚናገርበት ክፍል ነው። እንደተናገርኳችሁ በልጆቹ ዘመን ብቻም ሳይሆን በእስራኤል ዘመን፣ እንግዲህ ያዕቆብ እስራኤል ነው፣ ስሙ ተቀይሯል። ከእርሱ የሚወጡ 12 ነገዶች አሉ። እነዚህ ናቸው እስራኤልን nation የሚወክሉና እስራኤል የሚሆነው ሕዝብ ይሄ ነው። ስለዚህ የእስራኤል እጣ ፈንታ ምን እንደሚሆን፣ ከዛም ደግሞ አልፎ ስለ መሲሁ ዘመን፣ ስለ ቤተ ክርስቲያን ዘመን ሁሉ በዚህ የተናገረው የትንቢት ቃል ያንን ሁሉ cover እንደሚያደርግ ብዙዎች ይስማሙበታል። እንግዲህ የህይወታችን ምርጫ፣ የህይወታችን ውሳኔዎች፣ ዛሬ የምናደርጋቸው በእግዚአብሔርና በሰው ፊት የምናደርጋቸው ምልልሶች ነጋችንን እንደሚወስኑ፣ የእኛ destiny ከየትም እንደማይመጣ ከዛሬያችን እንደሚመነጭ፣ የዘራነው ነገ ደግሞ ፍሬ አፍርቶ ያንን እንደምንበላ፣ ዛሬ ያለን ማንነት በነገው ማንነታችን ላይ ተጽዕኖ አሉታዊም ይሁን አዎንታዊ እንደሚያደርግ ከዚህ ክፍል እንመለከታለን። በዚህ ክፍል እንግዲህ አብዛኛውን በረከት ያገኙት ይሁዳና ዮሴፍ ናቸው። ሰፋ ያለ ክፍል ለምሳሌ ምዕራፍ 49 ከ8 እስከ 12 ስለ ይሁዳ ነው።
ከ22 እስከ 26 ደግሞ ስለ ዮሴፍ ነው። የአንበሳውን ድርሻ የሚወስዱት እነሱ ናቸው በዚህ የበረከትና የትንቢት ቃል ንግግር ላይ። ሌሎቹም ተባርከዋል። ነገር ግን እነዚህ ሁለቱ መሪና በኩር ሆነው በእግዚአብሔርም በያዕቆብም ሲሾሙ እንመለከታለን። የመጀመሪያው ልጁ ሮቤል ነው የያዕቆብ። ሮቤል በኃጢአቱ ምክንያት ብኩርናውን እንዳጣ እናውቃለን። ምዕራፍ 49 ቁጥር 3 ጀምሮ ስንመለከት የበኩር ልጄ ነህ፣ የኃይል ልጄ ነህ፣ ነገር ግን እንደ ውሃ የዋለልህ ስለሆንክ፣ ወላዋይ ስለሆንክ፣ በኋላም መሳፍንት ላይ የእሱን ዘር ስንመለከት የሚወላውሉ ናቸው። አቋም አልባ ስለሆነ፣ መሪነትን ማሳየት ስላልቻለ፣ የ integrity ሰው ስላልሆነ፣ የእውነት የሀቅ ሰው ስላልሆነ፣ ከእውነት ጋር ጸንቶ የሚቆም ስላልነበረ በዚህ ምክንያት እንዲሁም ደግሞ የአባቱን አልጋ በማስነወሩ፣ ከአባቱ ቁባት ጋር እሷን በማስነወሩ በዚህ በትልቅ ኃጢአት ምክንያት ብኩርናው ከእርሱ ሲወሰድ ከብኩርና disqualified ሲሆን እንመለከታለን። ሁለተኛ እና ሶስተኛ የያዕቆብ ልጆች ስምዖንና ሌዊ ናቸው። እንግዲህ ከሮቤል ብኩርና ከተነሳ ወደ ሁለተኛ ከዚያም ወደ ሶስተኛ ልጅ ነው ሊሄድ የሚችለው logically ካሰብን። ነገር ግን ይሄ አልሆነም። ስምዖንና ሌዊም በእግዚአብሔርም በአባታቸውም ፊት ኃጢአትን አደረጉ። ንዴተኞች፣ ቁጠኞች፣ ኃይለኞች፣ ሰይፋቸው ለአመፅ የተዘረጋ በቀለኞች ስለነበሩ አባታቸው በዚህ ምክንያት አዝኖባቸው ይሄ ብኩርና እነሱንም ሲያልፋቸው እንመለከታለን። እና በኋላ የሄደው ብኩርና ወይም ደግሞ መሪነት ወደ ይሁዳ ነው። እንግዲህ ብኩርናው ለሁለት ተከፍሏል ማለት እንችላለን። መሪነት ወይም ገዢነት ለይሁዳ ነው የተሰጠው። የብኩርና ደግሞ እጥፍ ርስትን የመውሰድ ነገር ደግሞ ለዮሴፍ ነው የተሰጠው። በእርግጥ መሪነትም አለቃነትም በተወሰነ መልኩ ወደ ዮሴፍ ሄዷል፣ ወደ ኤፍሬም፣ ወደ ዮሴፍ ልጅ ወደ ኤፍሬም በኋላ መጣበታለሁ። አንደኛ ዜና ምዕራፍ 5ን ከ1 እስከ 3 ስንመለከት ይህንን ግልጽ ያደርግልናል። በሮቤል ኃጢአት ምክንያት ብኩርና ወደ ዮሴፍ ልጆች እንደሄደ ይነግረናል። በተለይም ወደ ኤፍሬም፣ አለቃነት ደግሞ ወደ ይሁዳ እንደሄደ ይነግረናል በዛ ስፍራ። ብኩርና እንግዲህ ከዚህ በፊትም በተወሰነ መልኩ አንስተነዋል። ብኩርና necessarily የግድ መጀመሪያ መወለድን ላይወክል ይችላል። መጀመሪያ የእናትን ማህፀን ከፍቶ የሚወጣው የግድ እርሱ በኩር ነው ማለት አይደለም። በስጋ ስናየው በኩር ልጅ ነው። ነገር ግን እግዚአብሔር ብኩርናን ሲሰጥ ሰው ብኩርናን ከሚሰጥበት ወይም ለብኩርና ካለን አተያይ ትንሽ ለየት ያለ የሚሆንባቸው ብዙ ጊዜዎች አሉ። ከዘፍጥረት ጀምሮ ስንመለከት ብኩርና ወይም ደግሞ በእግዚአብሔር ፊት ሞገስን ያገኙ ሰዎች እነማን ናቸው ብንል ከቃኤል ከታላቁ ይልቅ አቤል ታናሹ ነው። ከቃኤል ከታላቁ ይልቅ ሶስተኛ የአዳምና የሔዋን ልጅ የነበረው ሴት ነው በእግዚአብሔር ፊት ሞገስ አግኝቶ እግዚአብሔርን ማምለክ የጀመረው ዘፍጥረት 4:25 ላይ። ከዛም በኋላ ስንሄድ ከእስማኤል ይልቅ ይስሐቅ ነው ብኩርናን ሲያገኝ የምንመለከተው። ከዛም ደግሞ ስንቀጥል ከኤሳው ይልቅ ያዕቆብ ነው በእግዚአብሔር ፊት ሞገስ አግኝቶ ብኩርናን የወሰደ። ከዛም በኋላ እንግዲህ ከሮቤል ይልቅ ደግሞ ዮሴፍ ሲወስድ እንመለከታለን። መሪነትን ደግሞ ይሁዳ። የዮሴፍ ልጆችንም ስናይ ከምናሴ ከታላቁ ይልቅ ኤፍሬም ብኩርናውን ሲወስድ እንመለከታለን። እና እግዚአብሔር የራሱ አደራረግ አለው፣ የራሱ አካሄድ አለው። ሀሳቡ ከሀሳባችን ሰማይ ከምድር ከፍ እንደሚል ከፍ ያለ አምላክ ስለሆነ፣ ሉዓላዊ አምላክ ስለሆነ እና ስለዚህ በዚህ መንገድ ስናይ ብኩርና ማህፀንን ከፍቶ መውጣት ሳይሆን ከእግዚአብሔር የሚሰጥ ልቀት ነው፣ ልዕልና ነው፣ preeminence ነው። ብኩርና ታላቅነትን የበላይነትን የሚገልጽ ነው፣ ክብርን የሚገልጽ ነው። ለምሳሌ ጌታ ኢየሱስ ክርስቶስ ቆላሲያስ ምዕራፍ 1 ቁጥር 15 ስንመለከት ምን ይለናል? እዛ ላይ ከፍጥረት በኩር እንደሆነ ይነግረናል። ከፍጥረት በኩር የሚለውን ስናይ መጀመሪያ የተፈጠረ እንደሆነ መጀመሪያ ሊመጣልን ይችላል፣ ከአውድ ውጭ ከወሰድነው። በዚህ ዘመን አንዳንድ የስህተት አስተምህሮች አሉ እንደዛ አድርገው የሚተረጉሙ። ነገር ግን አውዱ ያንን አይነግረንም። ከፍጥረት በኩር ሲል ምን ማለቱ ነው? እዛው ቆላስይስ ምዕራፍ 1 16 17ን ስናነብ ዓለማት ሁሉ ፍጥረት ሁሉ በእርሱ እንደተፈጠሩ፣ ዓለማት ሁሉ በእርሱ ተገጣጥመው እንዳሉ፣ ያለ እርሱ survive እንደማያደርግ ፍጥረት ሁሉ፣ እርሱም ፈጣሪያቸው ነው። እርሱ ደግሞ sustain የሚያደርጋቸው ሕልውናቸውንም የሚያስጠብቀው ያጋጠማቸውም እርሱ እንደሆነ ይነግረናል። ስለዚህ ፈጣሪ መሆኑን በደንብ ግልጽ አድርጎ በዛ ስፍራ ይነግረናል ጌታ ኢየሱስ። ግን በኩር ነው ደግሞ ይለናል። ስለዚህ ምን ማለቱ ነው? የላቀ ነው፣ ልዑል ነው፣ ከፍ ያለ ነው፣ preeminent ነው ማለት ነው። ስለ ዳዊትም ያየን እንደሆነ እግዚአብሔር ስለ ዳዊት የሚናገረው ነገር አለ። መዝሙር 89 ቁጥር 27 ላይ ዳዊትን በኩሬ አደረግኩት ይላል። በኩር አደረግኩት፣ ከምድር ነገስታት ሁሉ የበላይ አደረግኩት ይላል። የበላይነትን ከፍታን ነው የሚያሳየው ብኩርና እንጂ ዳዊት እንደምታውቁት ሳሙኤል ሊቀባው ወደ አባቱ ወደ እሴይ ቤት ሲመጣ አንደኛ ሳሙኤል ላይ ኤልያብን ነው ሳሙኤል ያየው፣ ትልቁን ትከሻ ሰፊውን። ከዚያም ደግሞ ሌሎቹን ትልልቆቹን ነው በሳሙኤል ዓይን ውስጥ የገቡት ሊቀባቸው ለንግስና። ሁሉንም ከተመለከተ በኋላ እግዚአብሔር አይደለም፣ እነዚህ አይደሉም፣ እኔ ሰው እንደሚያይ አላይም፣ ልብን ነው የማየው ብሎ ዳዊት ትንሹ የእሴይ ልጅ ከጫካ በግ ከሚጠብቅበት ተጠርቶ ነው ለንግስና የተቀባው። ትንሹን በኩር ያደረገ እግዚአብሔር ነው። ብኩርና ቀድሞ መወለድ አይደለም እንዳልኳችሁ፣ ልዕልና ነው፣ የበላይነት ነው፣ ከእግዚአብሔር የሚሰጥ ሞገስና ከፍታ ነው ያልኳችሁ ይህንን ለማሳየት ነው። እና እግዚአብሔር በዚህ መልኩ በዘመናት መካከል ብኩርናን ሲሰጥ እንመለከታለን። በጌታ ጸጋ በእምነት በክርስቶስ ኢየሱስ ስናምን የተካፈልነው ይህንን ነው። የክርስቶስን ብኩርና ነው የተካፈልነው። ወራሽ አደረገን ሮሜ ምዕራፍ 8 እንደሚናገር። ስለዚህ ይህንን ብኩርና እንደ ከምድር እንደሚገኝ ቀላል ነገር ልንወስደው አይገባም። ከሰማይ የሚገኝ ነው። እግዚአብሔር ብቻ ሊሰጠው የሚችል ነው። እንዳይወሰድብን ልንጠነቀቀው የሚገባ፣ እንደ ኤሳው ልናቃልለው የማይገባ፣ እንደነ ሮቤልና እንደ ሌዊ እንደ ስምዖን በድካምና በኃጢአታችን ልናንኳስሰው የማይገባ፣ ተንከባክበን እንደ እንቁ ልንይዘው የሚገባ፣ በክርስቶስ ዘር ውስጥ የሚተላለፍ ከእግዚአብሔር ብቻ የሚሰጥ ብኩርና ነው። የጽድቅ ሕይወት፣ እግዚአብሔርን የመፍራት ሕይወት ኖረን ብኩርናችንን preserve ልናደርግ ይገባል። እግዚአብሔር የተመሰገነ ይሁን። እንግዲህ ይሁዳን ስንመለከት ይሁዳ በኩር የሆነበት አንዱ ምክንያት ቅድም እንዳልኳችሁ በወንድሞቹ ድካም ነው። እነሱ disqualified ሆኑ። አራተኛ ልጅ ነው ይሁዳ። ብኩርናው ወይም መሪነት ወደ እርሱ ሲመጣ እንመለከታለን። አባቱ ይመርቀዋል። ዘፍጥረት ምዕራፍ 49 ቁጥር 10 ላይ ከዚህ በፊትም አንብበነዋል። ምን ይላል? በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል፣ ገዥ የሆነው እስኪመጣ ድረስ የአሕዛብም መታዘዝ ለእርሱ ይሆናል ይላል። እግዚአብሔር ይመስገን። ስለዚህ መሪነት፣ ገዢነት ለይሁዳ ተሰጥቶታል። በኋላም ዳዊት የይሁዳ ነገድ ዘር የሆነው ዳዊት፣ ይሄም አሁን ያነበብኩላችሁ ቃል መጀመሪያ ተፈጻሚ የሆነው በዳዊት ነው። እግዚአብሔር የሾመው ንጉስ ነው፣ በእርሱ ተፈጽሟል። ነገር ግን ultimately መጨረሻ የተፈጸመው በመሲሁ ነው፣ በክርስቶስ ኢየሱስ የዘላለም ንግስና ነው። ይሄ ትንቢታዊ ቃል የተፈጸመው። ጳውሎስ የሚነግረን ነገር አለ። ሮሜ ምዕራፍ 1 ላይ ቁጥር 5 ላይ እንደዚህ ይላል፣ በእርሱም ይላል፣ በኢየሱስ ክርስቶስ ማለት ነው። በእርሱም ስራ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። በክርስቶስ ኢየሱስ ምን እንዲገኝ? አሕዛብ ሁሉ በወንጌል ለእግዚአብሔር እንዲገዙ፣ እንዲታዘዙ፣ በእርሱ የሚገኝን መታዘዝ። እንግዲህ ይሄ ንጉሥ በሰይፍ እና በጦር አይደለም የሚገዛው፣ አንበርክኮ ጀግንነቱን በዚያ አይደለም የሚገልጸው። ነገር ግን በወንጌሉ የማዳን ኃይል ነው የልባችንን ዙፋን የሚወስደው፣ ልባችንን የሚያንበረክከው፣ የሚገዛው፣ ለአሕዛብ ሁሉ፣ ለ nations፣ ለእስራኤል ብቻ ሳይሆን ለሕዝብ ሁሉ መታዘዝን የሚያስገኝ፣ በወንጌሉ ኃይል የሚገዛ ጌታ ኢየሱስ ነው። ይሄ ቃል ተፈጻሚነቱ ዘፍጥረት 49:10 በክርስቶስ ኢየሱስ ነው ultimately። ስለዚህ ለይሁዳ መሪነትና ገዢነት ሲሰጠው እንመለከታለን። ይሄ ይሁዳ deserve ያደርጋል ወይ፣ ይገባዋል ወይ ስንል፣ well፣ ይሁዳ እንደምታውቁት ዘፍጥረት ምዕራፍ 38 ላይ አንድ compromise አድርጓል። አንድ ድካም በሕይወቱ ታይቷል። አብርሃምም ይስሐቅም አባቶቹ ከነዓናውያን ሴቶችን ልጆቻቸው እንዳያገቡ አስጠንቅቀዋል፣ መክረዋል። ይሁዳ ይሄን አልሰማም። ሄዶ ከነዓናዊት ሴት አግብቷል። ያ ምን ማለት ነው? ከነዓናውያን ሴቶች ወደዚህ ዘር ሲመጡ ይዘውት የሚመጡት baggage አለ። ይዘውት የሚመጡት የጣዖት አምልኮ፣ የባዕድ አምልኮ፣ እንደ እግዚአብሔር ሐሳብ ያልሆነ ነገር አምጥተው ወደዚህ ያቀላቅላሉ፣ ያስገባሉ። በዚህ ምክንያት ነው የተከለከሉት። ይሁዳ ይህንን አድርጓል። ስለዚህ የኃጢአት አካሄድ infiltrate አድርጎ ወደ ይሁዳ ቤት፣ ወደ እስራኤል ቤት በዚህ ምክንያት ገብቶ ነበረ። ከዛም በኋላ እንግዲህ ልጁ ትዕማር የምትባል ሚስት አግብቶ ሲኖር እግዚአብሔርን በደለ፣ እግዚአብሔር ቀጸፈው። በዚህ ምክንያት ሁለተኛ ልጁ ደግሞ ዘርን እንዲተካ ከትዕማር ጋር አብሮ ሆነ። እርሱም ኃጢአትን ስላደረገ እግዚአብሔር ቀጸፈው። ሁለቱ ልጆቹ ሞቱ ማለት ነው። ስለዚህ ምንድነው መሆን የነበረበት? ሶስተኛ ልጁን ሴሎምን ለትዕማር አጋብቶ ዘር እንዲቀጥል ማድረግ ነበረበት በወጉ መሰረት። ነገር ግን ይሞትብኛል ብሎ ስለፈራ ይሄንን ከማድረግ ይልቅ እሷን ሰደዳት። ይሄን በማድረጉ እርሷም እንግዲህ ጋለሞታ መስላ አታላው ከይሁዳ ከራሱ ጋር ተኝታ፣ እርሱም ጥፋትን አድርጎ ማለት ነው። ከዛ በኋላ እንግዲህ ፋሬስ እና ወንድሙ እንደተወለዱ በዚያም ደግሞ ዘር እንደቀጠለ እንመለከታለን። እና ይህንን ቢያደርግም እግዚአብሔር ግን የምህረት አምላክ ነው። ኢየሱስ መሲሁ የመጣው ከይሁዳ ነው። ዳዊትም የመጣው ከይሁዳ ነው። የመሪነት ወይም ደግሞ የገዢነት ዘንግ ከእጁ አልወጣም፣ በእግዚአብሔር ጸጋ የተነሳ እርሱ መሐሪ አምላክ ስለሆነ። ትዕማርም እንኳን እቺ አሕዛብ የሆነች ሴት ማቴዎስ ወንጌል ምዕራፍ 1 ላይ የክርስቶስ ኢየሱስ የዘር ሐረግ ሲዘረዘር ትዕማር ገብታለች፣ ተጠቅሳለች። የእግዚአብሔር ጸጋ በጣም ሰፊ እንደሆነ፣ ጥልቅ እንደሆነ እንመለከታለን። ሁሉን እንደሚያጠቃልል፣ ለአንድ ነገድ ሳይሆን ለዓለም ሕዝብ ሁሉ እንደመጣ፣ እንደተገለጠ፣ ለንጹሐን ብቻም ሳይሆን ለደካሞችና ለኃጢአተኞች፣ ስንፍናና ውድቀት ላላቸውም እንደተገለጠ እንመለከታለን። እንግዲህ ይሁዳ እንደዚህ ቢሆንም ግን በዚህ በረከት ተባርኳል። ምናልባት ቅድም እንዳልኳችሁ አንደኛው ምክንያት የወንድሞቹ ግልጽ የሆነ ኃጢአትና አመፅ ነው። ሁለተኛው ምክንያት ደግሞ ይሁዳ በሕይወቱ እያሳየ የመጣው መሪነትና ኃላፊነትን የመውሰድ፣ ቶሎ ምልስ ማለት የሚመለስ ልብ ስለነበረው ሊሆን ይችላል ብለን ልናስብ እንችላለን። ለምሳሌ ዘፍጥረት ወደ መጨረሻዎቹ አካባቢ ስንመለከት ዮሴፍን ምዕራፍ 37 ላይ ወንድሞቹ ሊገድሉት ሲማከሩ ያተረፈው ይሁዳ ነው። ይሄ ወንድማችን ነው፣ ንጹሕ ደም ማፍሰስ የለብንም ብሎ ከሞት ያስመለጠው ይሁዳ ነው። እዚህ ጋር አንድ leadership አሳይቷል። እንዲሁም ደግሞ ዮሴፍ ወደ ግብፅ ከሄደ በኋላ ቢንያምን አምጡልኝ ብሎ ሲልክ ያዕቆብ ይሄንን ለመፍቀድ አልቻለም እና ተከራክሮ ይሄንን ያስፈቀደው ኃላፊነት እኔ ወስዳለሁ፣ ግድ የለም ብሎ ኃላፊነትን ወስዶ ቢንያም እንዲሄድ ያደረገው ይሁዳ ነው። ያዕቆብም የይሁዳን ቃል ሲቀበል እንመለከታለን፣ ከሮቤል ይልቅ ማለት ነው። ከዚህም በተጨማሪ ዮሴፍ ቢንያምን ባሪያ አድርጌ ይዛለሁ ሲል እባክህ እኔ በሱ ፈንታ ባሪያ ልሁን ብሎ ምትክ ለመሆን የፈቀደ፣ ለመሰዋት የፈቀደ ይሁዳ ነው። ይህም ትልቅ ኃላፊነትን የመውሰድ፣ መሪነትን የማሳየት ባህሪ አሳይቷል። ከዚያ በተጨማሪ ቅድም እንዳልኳችሁ ትዕማር ብዙ በደል ቢያደርስባትም እግዚአብሔርንም ቢበድልም እርሷ መልእክት ላከችበት። የተኛሁት ካንተ ጋር ነው፣ ልጁ ያንተ ነው የሚል መልእክት ስትልክበት ከኔ ይልቅ አንቺ እውነተኛ ሆነሽ ተገኘሽ፣ አንቺ ጻድቅ ሆነሽ ትክክል ሆነሽ ተገኘሽ፣ እኔ አጥፍቻለሁ ብሎ ኃጢአቱን ተቀብሎ አምኖ ከዚያም ደግሞ ከዛ በኋላ አላወቃትም ወይም አልተገናኛትም ብሎ የሚመለስ ልብ፣ repentant የሆነ ሰው እንደሆነ ያሳየናል። እና እነዚህ qualities ለመሪነት እንዲታጭ አድርገውት ሊሆን እንደሚችል ልናስብ እንችላለን። ስለዚህ ይሁዳ አራተኛ ልጅ ቢሆንም ብኩርናን ወይም መሪነትን particularly ሲወስድ እንመለከታለን። እግዚአብሔር ይመስገን። ሌላው ብኩርናን የተቀበለው እንግዲህ ቅድም እንደጠቀስኩት ዮሴፍ ነው። እንግዲህ በጥንት ዘመን በኩር ልጅ እጥፍ ርስትን ይቀበላል ከአባቱ፣ እጥፍ ውርስን ወይም ድርሻን ያገኛል፣ መሪነትን ያገኛል፣ የበላይነትን ያገኛል። ይሄ ብኩርና እንግዲህ ለሁለት የተከፈለ ይመስላል። ይሁዳ መሪነትን ወስዷል። ዮሴፍ ደግሞ እጥፍ ርስትን ወስዷል። እንግዲህ አባቱ ምን ብሎ ነው የሚናገረው ስለ ዮሴፍ? ምዕራፍ 48 ላይ ቁጥር 5 እና 6ን ስንመለከት ልጆች እንደኔ ልጆች ይሁኑ ይላል። ዮሴፍ እንደ አንድ ነገድ ሳይሆን ከዛ በኋላ የቀጠለው የእስራኤልን ነገዶች ስንመለከት የዮሴፍ ልጆች ምናሴ እና የዮሴፍ ልጅ ኤፍሬም አንዳንድ ነገድ ይዘው ከ12ቱ ነገዶች መካከል በዚያ ሲቀጥሉ ነው የምንመለከተው። ስለዚህ ሁለት ድርሻን በእስራኤል ነገዶች መካከል ያገኘው ዮሴፍ ነው። ቅድም እንዳልኩት አንደኛ ዜና ምዕራፍ 5 የዮሴፍ ልጆች ብኩርናን እንደወሰዱ ከሮቤል ይልቅ በዚያ ስፍራ እንመለከታለን። እና ዮሴፍ ታማኝ ሰው ነው። በዘመኑ መካከል faithful የነበረ ሰው ነው። የ integrity ሰው ነው። የእውነት ሰው ነው። በጽድቅ የተመላለሰ፣ እግዚአብሔርን በመፍራት በሰውም በእግዚአብሔርም ፊት በበጎ ሕሊና የተመላለሰ ሰው ነው። በጥበብ የተሞላ ሰው ነው። ህልምን በጌታ መንፈስ ሆኖ ሲፈታ ከዚያም በኋላ ደግሞ መሪነትን ሲወስድና በአግባቡ ሲያስተዳድር ህዝቡን ሲመግብ እንመለከታለን። እና የምህረት ሰው ነው። የእግዚአብሔር ባህሪ የተገለጠበት ሰው ነው። እና ብኩርና ቅድም እንዳልኳችሁ እንግዲህ ያዕቆብ ልጆቹን ሲባርክ አካሄዳቸውን፣ ህይወታቸውን፣ ምልልሳቸውን ከግምት ውስጥ በማስገባት ነው። እና ዮሴፍም ለዚህ ክብር የሚያበቃ ማንነት የነበረው ሰው ነው። እና አባቱ ሰፋ ያለ በረከት ነው ሲባርከው የምንመለከተው። እንግዲህ ሁለተኛ ልጁ ኤፍሬም ነው ብኩርናውን የወሰደው። መጽሐፍ ቅዱስ ላይ ስንመለከት ያዕቆብ የቀኝ እጁን በትንሹ በኤፍሬም ላይ፣ የግራ እጁን ደግሞ በትልቁ በምናሴ ላይ አድርጎ ነው የባረካቸው። እና ዮሴፍም እንደ መቃወም አድርጎት ነበር። ለምን እንዲህ ታደርጋለህ ብሎት ነበር አባቱን። ነገር ግን ምን ይለዋል አባቱ? ታናሹ ከታላቁ ይበልጣል ብሎ ቀኝ እጁን ጭኖ በመባረክ symbolic የሆነ፣ ምሳሌያዊ የሆነ ወይም ትዕምርታዊ የሆነ የብኩርና ሽግግር ሲያደርግ እንመለከታለን። እና በኋላ ስንመለከት ምዕራፍ 48፣ ምዕራፍ 49 ቁጥር 26 ላይ በወንድሞቹ መካከል አለቃ በሆነው ላይ የአባትህ በረከቶች ይሆናሉ ይላል። በወንድሞቹ መካከል አለቃ የሆነው የሚለው ኤፍሬምን ነው። ኤፍሬም በኋላ የእስራኤልን ታሪክ ስንመለከት ከንጉሥ ሰለሞን በኋላ እስራኤል ለሁለት ተከፍሏል። የሰሜን እስራኤል ኤፍሬም እየተባለ ነበር የሚጠራው። ነቢያቱ ሲጽፉ በኋላ እነ ሆሴ፣ እነ ኤርሚያስ፣ እነ ኢሳይያስ ሰሜን እስራኤልን ኤፍሬም እያሉ ይገልጹት ነበር። ምክንያቱም በዚያ ካሉ ነገዶች ሁሉ የበላይ የነበረው፣ dominant የነበረውና መሪ አለቃ የነበረው የኤፍሬም ነገድ ስለሆነ ነው። ልክ በደቡቡ እስራኤል ላይ ይሁዳ የበላይና ገዢ መሪ እንደነበረ፣ dominant እንደነበረና ይሁዳ ተብሎ እንደተጠራ ሁሉ ደቡቡ ክፍል ሰሜኑ በኤፍሬም ነበር የሚወከለው። እና ስለዚህ ብኩርና በዮሴፍ አድርጎ ወደ ኤፍሬም እንደሄደ፣ እጥፍ ርስትን ወይም ድርሻን ዮሴፍ በልጆቹ እንዳገኘ፣ መሪነትንም በተወሰነ መልኩ በሰሜን ክፍል በኤፍሬም በኩል በኤፍሬም ላይ እንዳረፈ እንመለከታለን። እና እንግዲህ በዛ ስፍራ እግዚአብሔር በያዕቆብ ሆኖ የልጆቹን የህይወት ምርጫ አካሄድ፣ የልጆቹን የዕለት ተዕለት ውሳኔ፣ ዝንባሌያቸውን፣ ባህሪያቸውን ከግምት አስገብቶ ዘመናቸውን ሲወስን፣ በዘመናቸው ላይ ትንቢትን ሲናገር፣ የራሳቸው አካሄድ ዘመናቸውን ሲወስን፣ destiny ያቸውን ሲወስን እንመለከታለን። እና ብኩርናን እግዚአብሔር አሳልፎ ለይሁዳና በተለይም ደግሞ ለዮሴፍ ሲሰጥ እንመለከታለን። እንዳልኳችሁ ብኩርናን የሚሰጥ እግዚአብሔር ነው። ብኩርና ከሰማይ የሚሰጥ ነው። ብኩርና ሞገስ ነው፣ ክብር ነው፣ ታላቅነት ነው፣ ቀዳሚነት ነው፣ ተጽዕኖ ፈጣሪነት ነው። በክርስትና ሕይወታችን እንዳልኳችሁ በክርስቶስ ልጅነትን አግኝተናል፣ ወራሽነትን አግኝተናል። በዚህ ጎዳና ጌታ ኢየሱስ መርቆ በከፈተልን በክርስትና ጎዳና ስንመላለስ ደግሞ ብኩርናችንን ይዘን እንድንመላለስ እግዚአብሔር ይፈልጋል። በእውነት ሞገሳም ሆነን፣ ተጽዕኖ ፈጣሪ ሆነን፣ ብርሃንና ጨው ሆነን በእግዚአብሔር ፊት እንድንመላለስ እግዚአብሔር ይፈልጋል። በሕይወታችን፣ በአገልግሎታችን፣ በየትኛውም የሕይወት አቅጣጫ ሞገስ የሚኖረን፣ ተጽዕኖ ፈጣሪነት የሚኖረን ይሄ ብኩርና እስካለ ድረስ ነው። በጽድቅ እስከጠበቅነው ድረስ ነው። እግዚአብሔርን በመፍራት በእግዚአብሔር ፊት እስከተመላለስን ድረስ ነው። እና ብኩርናችንን እንዳናቃልል፣ ለጊዜያዊው ደስታ ለምስር ወጥ ብለን ዘላለማዊውን ነገር sacrifice እንዳናደርግ እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይመስገን።